ስለ ellipse እና parabola እጅግ በጣም ባጭሩ እናያለን። ወደ ፍሬ ነገሩ ነው በቀጥታ የምንሄደው፣ ወደ ትንታኔ ላይ አልቆይም። ፍሬ ነገሯን ብቻ አንድ ጥያቄ በመስራት parabola ላይ ስንመለከት እንግዲህ ሁለት አይነት በሁለት እንከፍላቸዋለን። በእርግጥ በአራት negative ን ካሰብነው እና በ positive አንዱ horizontal እና upward በማለት ማለት ነው። Horizontal parabola እና upward parabola በማለት በሁለት እንከፍላቸዋለን። ከዛ በኋላ እንደ leading coefficient ኡ negative ሲሆን downward ይሆናል፣ ይሄንኛው ደግሞ ወደዚህ ይዞራል የሚለውን ወደ ትንታኔ ስለማንሄድ ዋና ጽንሰ ሀሳቡን skeleton ኑን ነው የምናየው ማለት ነው። ከ skeleton ኑ በመነሳት ስለዚህ y square y part square ስትሆን horizontal ይሆናል። x part square ስትሆን vertical ይሆናል የሚል ይችን አንድ ጽንሰ ሀሳብ ትይዙልኛላችሁ ማለት ነው። ስለ ellipse መጣሁ ደግሞ። ስለ ellipse ስንመጣ standard equation of ellipse center origin 0 0 በሚሆንበት ጊዜ x square over a square plus y square over b square equal to 1 form እናስቀምጣለን። A ማለት semi major axis half ኡ ግማሹ ማለት ነው። B ማለት ደግሞ semi minor axis ወይም half of minor axis ማለት ነው። ምን ማለት ነው እናያለን። እሱን ብቻ የ A part ቷ እና የ B part ምን እንዳል እሱን መያዝ ይሆናል። ከዚያ vertical ሲሆን ደግሞ x square over b square plus y square plus a square equal to 1። ምንድን ነው ከቅድሙ ልዩነቴ? X square እዚህ ጋር x square ስር a square ነው ያለችው። እዚህ ጋር ደግሞ b ሆነች። ልዩነታቸው ምንድን ነው የሁለቱ? ይሄ horizontal major axis ellipse እንግዲህ ellipse የምንለው ምስል ይሄ ነው እና ይሄ አንድ axis አለን፣ እንደዚህ ደግሞ ሁለተኛ axis አለን እና major axis የምንለው የረጅሙ ነው ማለት ነው። እሺ፣ ስለዚህ እዚህ ጋር ያለችው part vertical ሲሆን ellipse ኡ እንዲህ ወደ ላይ ሲሆን ማለት ነው። ይቺ part ደግሞ ellipse ኡ ይህን አይነት ምስል ሲሆን ማለት ነውና እሺ፣ አሁን ደግሞ ይህ ማለት center ኡ h comma k ሲሆን ምንድን ነው? h comma k ማለት ከ origin ሲወጣ out of center ኡ out of the origin ሲሆን x minus h y minus k በሚል እንቀይራቸዋለን። እነዚህ በቃ ይሄንኛውም እንደዛው ብቻ b እዚህ ስር ትሆናለች። ተመሳሳይ ነው። አሁን በቀጥታ ወደ ጥያቄ ስንሄድ write each of the following equations in standard form, describe the locus and sketch the graph ነው የሚለው። ጥያቄዎቹ እነዚህ ናቸው። አንድ፣ ሁለት፣ ሶስት ጥያቄዎች። እነዚህን standard form አስቀምጠን ግራፋቸውን እንሰራለን። እሺ እንቀጥል። የ A ይሄ ነው ጥያቄው እና በመጀመሪያ ምን አደረግኩኝ? Y ላይ ነው square ያለችው፣ y part ቷ ነች square ያለችው። x part ኡ linear ነው። ይህ ማለት parabola ነው ማለት ነው፣ ellipse አይደለም። ስለዚህ በሙሉ ሌሎቹ ጓዞች ወደዚህ ማዶ ተሻገሩ። ከዚያ over four በማድረግ ይህን ይመስላል። ከዚያ three ን common በማድረግ vertex ኡን ለማግኘት ማለት ነው። Three into x plus በሶስት ስናበዛት መልሰን ሁለት እንድናገኝ ሁለት ሶስተኛ ባደርጋት አሁን ተመልከቱ። Three times x three x፣ three times two over three two። አያችሁ፣ ልክ ራሱን ይሰጠናል። በዚህ መሰረት ግራፉ ምን ይመስላል? ግራፉ እንግዲህ ይሄን the zero ማን ነው የዚህ? Minus two over three። የ y the zero zero ነው። Minus two over three comma zero ላይ Vertex ኡ parabola ው -2/3 comma 0 ላይ ማለት ነው። ከዚያም parabola ወደ እንዲህ horizontal። ለምን horizontal? የ y part ኡ ነው square የሆነው። ልብ አድርጉ። እንቀጥል ወደ ሁለተኛ ጥያቄ። ሁለተኛ ጥያቄ ይህን ይመስላል። Y which is equal to 2 plus ዳዳዳዳ። እሺ፣ በመጀመሪያ two ን ወዲህ ማዶ ሳሻግራት y minus 2 ትሆናለች። እሺ፣ ከዚያ 1/5 እንድትጠፋ በ five ሳበዛ እዚህ ጋር ባጭሩ ይህን ይመስላል ማለት ነው። መጀመሪያ ሁለትን ከዚያ በቅንፍ ካደረግኩ በኋላ በ 1/5 ለማጥፋት በ five over one both side ሳበዛ ይሄ one ይሆናል። ይሄ በ five። በመቀጠል both sides square ይህን ከ out of the radical ለማድረግ ይቺ 25 ትሆናለች። Y minus 2 whole square ትሆናለች። ይቺ ነፃ ከእስር ቤት ትወጣለች። በመቀጠል rearrange፣ ያው ይችን አመጣሁ ወደ ስትመጣ plus ትሆናለች። Constant number ኡ ብቻ ማዶ ይሆናል። በ parabola ጊዜ x part ኡም constant number ኡም ማሻግረናል። ለምን? Square የሆነችው የ y part ኧ ብቻ ስለሆነች። እዚህ ግን የኤክስ ፓርቱም የዋይ ፓርቱም ስኩዌር ስኩዌር ስለሆነ እዚህ ማዶ ይሆንና constant ብቻ ይሻገራል ማዶ ጋር ያውና። በመቀጠል general formula እዚህ ጋር እኩል ይሆናል one ነው ፎርሙላው ታስታውሳላችሁ። ስለዚህ over 100 over 100 over 100 ስናደርግ 25 መቶኛ ማለት አራት ማለት ነው። አራት መቶኛ ማለት 25 ማለት ነው። መቶ መቶኛ ማለት አንድ። አያችሁ፣ ይሄን ያዘ ማለት ነው። ይሄ ማለት rearrange ስናደርግ አሁን 25 እና 4 ከታች ታያቸዋላችሁ። A ማን ነው አሁን እዚህ ጋር ብትባሉ a square፣ a square ማን ነው? 25 ነው። ትልቁ ሁሌ የ a አካል ነው። ትልቁ የ a አካል ነው። በ ellipse ጊዜ ልብ በሉ። በ ellipse ጊዜ፣ hyperbola ሌላ ጉዳይ በሌላ part እናወራለን። በ ellipse ጊዜ ትልቁ part የ a ነው። A በማን ስር ነው የዋለው? በ x ስር ወይም እንዲህ ማስቀመጥ እችላለሁ። ያው a square በ x ስር ሲውል ምስሉ horizontal ይሆናል ማለት ነው። እንደምታዩት horizontal መሆኑን ብቻ ይውልኝ። ከዚያ አሳሳሉ እንዴት ነው የሚሆነው? ከዚህ እንነሳና center የ x የዚህ part ዜሮ የሚያደርገው x ስንት ብትሆን ነው? Two። እዚህስ y ስንት ብትሆን ነው? Two። 2 comma 2 ነው ማለት ነው። ልብ አድርጉ። በመጀመሪያ የ x ን ነው 2 comma 2፣ 2 comma 2 center ላይ 2 comma 2 የ ellipse ኡ center እዚህ ጋር ነው ያለችው። አንድ point እዚህ ጋር አስቀምጥና ከዛ የዚህ ጫፍና የዚህ የ vertex ይባላሉ። እነሱን ለማግኘት ደግሞ a ስንት ነው? 5። የ a ዋጋ ማለት 25 a square ነው። 25 እዚህ ጋር 25 a square ነው። እዚህ 4 b square ነው። ስለዚህ a ስንት ነው ማለት ነው? 25። b ደግሞ 2 ነው። A ማለት ደግሞ መጀመሪያ ስለ definition ኡ formula ው ስናይ the half of major arc፣ b ደግሞ the half of minor arc ብለናል። ግማሹ ነው እና center ሯ እዚህ ጋር እዚሽ ጋር ነች። 2 comma 2 እዚሽ ጋር ነች። A ማለት ከዚህ ከ center ተነስተን እዚህ vertex ድረስ፣ so from this center up to vertex 5 unit ያክል ወዲህ ስንመጣ እዚህ ጋር እንደርሳለን፣ 7 ላይ እንደርሳለን ማለት ነው። ከዚህ ተነስቼ ደግሞ ወደዚህ 7 unit ያክል move ሳደርግ እዚህ ጋር -3 ላይ ደርሳለሁ። ልብ በሉ። ከዚች ተነስቼ ወደ ጎን 5 unit፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዚህ ተነስቼ ወደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Center ይሄ ነው። ከዚህ ከ center ወደታች ሁለት፣ ወደ ላይ ሁለት። ከዚያ በኋላ እነዚህን point ኦች ሳያይዝ ጨረስኩ ማለት ነው። ወደ መጨረሻው ወደ C ስመጣ ይሄን ይመስላል ጥያቄው። በመጀመሪያ እስኪ አንድ ጥያቄ ልስራላችሁ። ሌላ x square plus y square minus six y plus four x minus six equal to zero የሚል ይኑረን እንበል። እሺ፣ በመጀመሪያ x square፣ ከዛ እዚህ ጋር four x የምትላለች የእሷ ወገን ነች፣ ወደዚህ አመጣታለሁ። Y square፣ ከዛ እዚህ minus six y አሰባሰብኳቸው ዘመዳሞቹን። Constant number ሯን ወዲህ ማዶ አሻገርኳት። Positive negative ነበረች፣ positive six።
ከዚያ x square plus four x plus four፣ four ከየት መጣች? The half of completing square ማለት ነው። By completing square root። እሺ፣ እዚህ nine ከየት መጣች? የ negative ሶስት ግማሽ፣ የ negative ስድስት ግማሽ ሶስት ነው። Square ሲሆን ዘጠኝ። እዚህ መጥቼ እዚህ አራት እና ዘጠኝ ስለደመርኩኝ እዚህም አራት እና ዘጠኝ መጥቼ ደምራለሁ። ከዛ x plus የ square root of two two the whole square y minus three the whole square። ስለ completing square know-how የሌላችሁ ዘጠነኛ ክፍል ላይ ያሉትን ውይይቶች ሄዳችሁ ማየት ይኖርባችኋል። አሁን ከዚህ በኋላ ይሄ ደግሞ ሲደመሩ 19 ሆኑ። እቺ one መሆን አለበታል። Over 19 over 19 over 19 ሳደርግ እቺ one ትሆናለች። ያው ይሄ ሆነ ማለት ነው የ ellipse ኡ equation። ስለዚህ ወደ ተሰጠው ጥያቄ ስመጣ four x square plus y square minus six y አምስትን ወዲህ ማዶ ሳሻግራት negative አምስት፣ four x square የ x ዝርያ የለችም፣ ብቻዋን ትቀመጣለች። Y square y ደግሞ እዚህ ያለቻት። እሺ፣ four x square አሁንም እንዳለች ትቀጥላለች። Y square minus six y plus nine የዚች ግማሽ negative ሶስት ሲደመር ዘጠኝ የዚች ብቻ ነው ያላት ማለት ነው ግማሿ square የምትሆነው ወይም completing square የምትሆነው። ስለዚህ plus nine ስላለ እዚህም plus nine እናደርጋለን። ከዛስ four x square እንዳለ ይቀመጥ ነው። Y minus ከሆነች እዚህ minus፣ plus ከሆነ plus ብያለሁ። Minus ስሎች minus three፣ የ nine square root three whole square እነዚህ ስንደምር አራት፣ one መሆን ስላለበት over one over four over both side ሳደርግ ይቺ one ትሆናለች። This over four፣ ይሄ four ስላለ እዚህ ጋር four cancel፣ x square plus y minus three whole square over four one። Equation ኑ ይሄ ይመስላል ማለት ነው። A ስንት ነው? A square, sorry, a square ስንት ነው? አራት ነው። እማን ስር ሆናለች? Y ስር። ስለዚህ ellipse ኡ ወደ ላይ ነው ማለት ነው። B square ትንሹ b ነው ብያለሁ በ ellipse ጊዜ one። እሺ፣ ምስሉ ይሄን ይመስላል ማለት ነው። እንዴት ነው አሳሳሉ? Center ኡ የ x ይሄን ዜሮ የሚያደርገው zero zero comma ይሄን ዜሮ የሚያደርገው three zero comma three። ይሄ square root ኡ two ነው፣ a two ነው፣ b ደግሞ one። ስለዚህ center ኣችን 0 comma 3 እዚህ ጋር ይሆንና ወደዚህ ስንት unit? ሁለት unit። ከዚህ ተነስተን ወደዚህ ሁለት unit፣ ወደዚህ ደግሞ አንድ፣ ወደዚህ አንድ። እነዚህን አራት ነጥቦች ስናያይዝ የምስሉ ይህን ይመስላል። አመሰግናለሁ። መምህር መሐመድ ነኝ። ለዛሬ በቃል በሌላ ጥያቄ እስከምንገናኝ ቻው።